አንደኛ አንደኛ ነሽ ሙሽሪት። ከምር እንዴት እንዳስደሰተችኝ እግዚአብሔርን በእውነት በጣም። በነገራችን ላይ መኪና መንዳት በጣም ነው የምወደው። መኪና የምትነዳ ሴት ሳይ ደግሞ በስመ አብ በቃ plane የነዳች ነው የሚመስለኝ። እና ሩታዬ ዛሬ አንቺ ለነዳሹ እና እሷ ትተዋ ሲሄዱ እኔ ራሴ እግዚአብሔርን በድንጋጤ ላበላም ነው የሆንኩትኝ። ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ መግቢያ ላይ እንዳያችኋቸው በቅድሚያ ቼሬ እንግዲህ ከሞት ተርፏል። በጥይት ተመቶ ጀርባውን ሳይ እንደው ውሸት ነበር የመሰለኝ እና በኋላ ሲናገር ማመን ነው ያቃተኝና አፌን ከፍቼ ነበር እስከ መጨረሻው ደስ ስመለከት የነበረው። እንግዲህ ሀገራችን ኢትዮጵያ ላይ በጣም ከባድ ነው። በመሀል አዲስ አበባ በጠራራ ፀሐይ ላይ እንግዲህ እዛ መሬት ላይ ቪዲዮ አጠር አድርጎ ያስገባው ነበር። እኔ አይደለሁኝም፣ ሰዎች ለመረጃ ብለው የቀረጹት ነው እና ሰው ልከውልኝ ነው ያገኘሁትኝ አለ። እና እንዲሁም ደግሞ ቲጂዬ እንግዲህ ኢክራም ለሰሚራ strike ልካባታለች። ኢክራም ለሰሚራ የምትባለዋ strike ልካለች እና ቲጂ ናት strike እንድትልክ ያደረገችው ብላ ሰሚራ ወታ በአደባባይ ተናግራለች። ለዛ ደግሞ ምላሽ ሰጥታለች ማለት ነው። እነዚህ ነገሮች አብረን የምንጫወት ይሆናል። በቅድሚያ ግን ሩታዬ ጎበዝ ልጅ ናት። በዚሁ አጋጣሚ ደግሞ ሁላችንንም አብርሽ ሩታ አመስግነውናል። እኛም እናመሰግናችኋለን፣ እንወዳችኋለን። በቃ ወደፊት ነው አባቴ ፏፈሽ ብለው በስማ ነጭ ለባሽ ናቸው እንዳለ በአጠቃላይ ቤታቸው ደግሞ በሚገርም ሁኔታ ነጭ ለባሾች አይገልጻቸውም። እኔ ነጭ ልብስ የለበሱ ሰው በቃ ሁሌ ነጭ ልብስ ደስ ይላል። ያው ማጠቡ ላይ ችግር ነው እንጂ ትላላችሁ በኢትዮጵያ ሳሙና ውድነት እና ብቻ አሞቀችኝ ማለት አይገልጸውም። ሩታ እንዲህ በአንድ ቀን ቀላል ነው ልበል እንደ መኪና መንዳት? እኔ በጣም እፈራዋለሁ፣ ግን በጣም ነው የምወደው እና ስትነዳው አየሁኝና በቃ ትችያለሽ፣ የራስሽ መኪና እንዲገዛ የራሷ መኪና ይገዛላት የምትሉ እንግዲህ comment ላይ ጻፍ ጻፍ። ምቀኛው፣ ሸረኛው፣ ተንኮለኛው ሁላ በጎን በግራ በቀኝ በጣም እየወጡ ነው። ሰሞኑን ደግሞ በጣም በሚገርም ሁኔታ በተለይ እህቷ አንድ የሆነ ነገር ከተናገረች በኋላ በጣም በርካታ ነገሮች እየመጡ ነው። እግዚአብሔርን እኔ አይቻለሁኝ እና እንግዲህ አላቅም፣ ፈጣሪ ወቀው የእናንተ መምጫ። ሰው ልጅ ሲሰራ viral ሲወጣ መቼስ ጠላት የማይወጣው የማይመጣበት ምክንያት አንዳችም ነገር አይኖርም እና እግዚአብሔር ይጠብቃችሁ እላለሁ ሩታንም አብርሽንም የእውነት ስለሆነ ማለት ነው። እና ጠላቶቻችን ደግሞ ጠላቶቻቸው ማለት ነው ተዉ ለማለት ፈልጌ ነው። ይስሩበት በቃ ምን አገባችሁ እንዴ? ውሸታቸውን የሚሆን የእውነታቸውን የሚሆን እኛ በጣም ደስ ብሎን እያየን ነው። በቃ ቢያንስ ጭንቀታችንን እንኳን ያስለቅቁናል። እውነት ለመናገር በጣም ደስ ይላሉ። ደስ የሚሉ ዩቱበሮች ናቸው ቡታጅራ ላይ የማያቸው። ዛሬ እንግዲህ የመኪና ልምምዷን በዚህ መልኩ አሳይታናለች ማለት ነው። የሩታ ብቃትና የሩታ አይምሮ እንዴት አይነት ፋክስ ምንድን ነው የሚባለው ፈጣን የሆነች ልጅ ናት እና ቀልጣፋ ናት። በብዙ ነገሯ ብዙ ነገር የሚያምርባት፣ ብዙ ነገር ብትሰራ ብዙ ነገሮቿ የሚሄዱባት ልጅ ናት እና እንደውም ከሷ እንደዚህ አይነት ጀግንነትን ልንማር ይገባል ብዬ አስባለሁ። ይመችሽ ብያለሁኝ ሩታዬ። በቀጣይ ደግሞ እንግዲህ ቸሬ እንደምታውቁት ቅድም ጀምሬላችኋለሁኝ በጠራራ ፀሐይ ላይ ወደ ከተማ ስንሄድ እነ ሜሪም ነበሩ ፍቅረኛው ማለት ነው። አብረው እየሄዱ እያለ አራት ሆነን አራታችንም ተርፈናል። ነገር ግን የቸሬ ያው በጀርባው ተመቶ በደረቱ ላይ ነው የወጣው ጥይቱ ማለት ነው። ወጥቶለታል። ሲንደባለል ሲጮህ ነበረ። እመቤቴ ማርያም ድንግል ማርያም ብዬ አላፍርም። እሙዬም ከትናንት ወዲያ ዕለት አንድ የፖስተችው ቪዲዮ ነበር አይታችሁ ከሆነ። እውነት ለመናገር ብዙ ሰው ያላመነ ሰው የድንግል ማርያምን ክብር ያላወቀ ሰው እኮ በእንባ እንዲህ ሊናገር አይችልም። እመብርሃን ለብዙዎቻችን ብዙ ታሪክ ያደረገች ናት። እግዚአብሔር የተመሰገነ ይሁን። እውነት እመቤቴ ማርያም እኔ ቃላትም የለኝም ስለሷ። ከብዙ ነገር ነው የምታወጣን። አሁንም በጭንቀት በመከራ ውስጥ ያላችሁ ወንድም እህቶቼ እመቤቴ ማርያም ትድረስላችሁ። ብዙዎች ክብሯን ያላወቁ የድንግል ማርያምን ፍቅር፣ ጥቅም፣ እናትነትን ያላወቁ ብዙ ነገር ሊሉ ይችላሉ። ሰው ብዙ ነገር ቢል ግን የእመቤቴን ክብር የእመቤቴን እናትነት የአምላክነት እናትነት መሆኗን የሚቀንሰው ምንም ነገር የለም። ስለዚህ ይብላኝ ለነሱ ማለት ነው። እና ቸሬ እንግዲህ በቤተ ክርስቲያን ቁጭ ብሎ እየማለ ሲናገር እንባ እየተናነቀው እየተናገረ ነበር። የቀረውን ነገር ደግሞ እንግዲህ በቀጣይ ቪዲዮ የምነግራችሁ ይሆናል። ለጊዜው ግን አንዳንድ social media ላይ ተቆራርጦ ቪዲዮ ካያችሁ እኔ ደህና ነኝ፣ ደህንነቴን ልንገራችሁ ብዬ ነው የመጣሁት ብለዋል። በወቅቱ እኔም በጣም ነው ያሳዘነኝ እውነት ለመናገር ቸሬ። አሁንም እንኳን እመቤቴ ማርያም ትጠብቅህ፣ ቅዱስ ሚካኤል ከክፉ ነገር እንደጠበቀ አሁንም ጥላ ከለላ የሆነ ላለው ለሀገራችን ኢትዮጵያ ደግሞ ሰላምን እንመኛለን። እንግዲህ ማለት ጤነኛ ሰው normal ሰው እንግዲህ እንደዚህ እየሄደ በጥይት መመታት ማለት ምን ይሉታል አላውቅም። ፈጣሪ ይወቀው። ለማንኛውም እንኳን ተረፍክ። በቀጣይ ደግሞ የምመጣላችሁ ወደ ቲጂዬ ነው። ቲጂዬ እኔ በጣም ነው የምወዳት። በነገራችን ላይ ግልጽ ናት ለሁሉ ነገር። ከአሁን በፊትም እንግዲህ በማርክና በሄለን ጉዳይ ላይ ታምታ ነበረ።
አንቺ ነሽ የተናገርሽው እንደዚህ ብለሽ የሚል ነገር ነበር። እና እንግዲህ ያለችው እሷ ሳውዲ አረቢያ ነው የሚሏት ደግሞ ያሉት ኢትዮጵያ ናቸው። በእርግጥ ምንም ነገር የሚያግደው ነገር የለም፣ ኢትዮጵያም ሆነ ሌላም ሀገር ብንሆን ማለት ነው። በኤክራምና በሳራ እንዲሁም ደግሞ በቢኒ ጉዳይ ላይ ያው የተበጣበጠ የትዳር መፍረስ ነገር እንዳለ አይታችኋል። እሷ ደግሞ እንግዲህ በብልጠት ሳራ ሰሚራ የምትባለው ማለት ነው ከእነሱ ጋር ሆና ሰዓቷን ሞልታ monetize ከሆነች በኋላ፣ YouTuber ብዙ subscribe ካመጣች በኋላ እንግዲህ ዞራ ለእነሱ ጠላት ሆናቸዋለች ማለት ነው። ለዛ ደግሞ ያው ቲጂዬ ምላሽ ሰጥታለች። እኔ አይደለሁም ብላለች። እንግዲህ ለኤክራም ደግሞ እንደሚታወቀው ኤክራም ማማ ጨቤ ማለት ነው። በነገራችን ላይ ኤክራም ከአሁን በፊት የተንቢ እንትን strike ልካባት ነበር። ያ ደግሞ ያደረገችባት ምንድን ነው? በቤተሰብ ዙሪያ በጣም በጣም ብዙ ነገር ተናግራ ነበር። በዛ ዙሪያ ላይ ነው። ስለዚህ ለምን ላክሽባት እያለች እየተቆጣቻት ነበር። ያለው ቪዲዮ እንግዲህ ዛሬ ይህንን ይመስላል። ቤተሰብ ከወደዳችሁ share፣ like።